ይስጥልን ውድ የኢሳት ተመልካቾች፣ ይህ ሳምንታዊው ስለ ሕግ ዝግጅት ነው። ስለ ሕግ በሕግና በሰብአዊ መብት እንዲሁም በፍትህ ጉዳዮች ላይ ትኩረቱን የሚያደርግ ሳምንታዊ ዝግጅት ነው። ይህን ዝግጅት የምናቀርብላችሁ ወገል ሚዲያና አድቮካሲ ከኢሳት የነጻ የህዝብ ሚዲያ ጋር በመተባበር ነው። እዚህ ዝግጅቱን ይዘንላችሁ የቀረብነው ማሙሽ እጅጉ፣ ታምራት ኪዳነ ማርያምና እኔም አዶናይ ሰይፉ ነን። ለዛሬ ይዘነው የመጣነው ርዕስ ከቅርብ ጊዜ ጀምሮ በተለይ ያው ጉዳዩ ችግሩ ቀድሞም ነበር፣ ግን የዳኝነት የስነ ምግባር ጋር የተያያዙ ጉድለቶችንና እየተነሱ ያሉትን ነገሮች ለመዳሰስ ነው በዚህ ባለን ጊዜ ውስጥ የወሰንነው። እና የዳኝነት ስነ ምግባር ዓለም አቀፋዊ መርሆች ምንድን ናቸው? ተገቢነት ያላቸው የሀገራችን ሕጎች ከዚህ አኳያ የዳኝነት ስነ ምግባርን የተመለከቱ ሕጎች የትኞቹ ናቸው የሚለውንና ይዘታቸውንም የምናይበት ይሆናል። ከዛ ደግሞ በተጨባጭ ምን አይነት ጥሰቶች ናቸው በእኛ ሀገር ቢያንስ በዚህ በፌዴራል ደረጃ እየተከሰቱ ያሉት የሚሉትን ነጥቦች የምናየው ይሆናል። ስነ ምግባር ማለት አሁን ከስሩ ቃሉ ድረስ ስለመጣን እዛ ላይ ብዙ ማውራት አስፈላጊ አይመስለኝም። ግን የዳኝነት ስነ ምግባር በተመለከተ እስቲ በዓለም አቀፍ ደረጃ ያለው መርሆች በዋናነት ሊጠቀሱ የሚችሉት መርሆች ምንድን ናቸው? ታሜ።
ጥሩ፣ እንግዲህ በዋናነት ልናነሳቸው የምንችላቸው ስነ ምግባሮች አንዱ ከዳኝነት ነፃነት ጋር የተያያዘ ነው። ዳኞች ነፃ መሆን አለባቸው። ነፃነት ስንል እንግዲህ ከውጭ ተጽዕኖ ነው። ብዙ ጊዜ ነፃነት የስነ ምግባር ብቻ ሳይሆን የህገ መንግስትም ጉዳይ ነው። ዳኞቹ ብቻቸውን የሚያመጡት ነገር ሳይሆን አንዳንዴ ከውጭም ተጽዕኖ መንግስትም የፖለቲካ ቁርጠኝነት ይጠይቃል። በዳኞች ስራ ውስጥ ጣልቃ መግባት የለበትም። ዳኞች ላይ ተጽዕኖ መፍጠር የለበትም። ዳኞች ውሳኔ መስጠት ያለባቸው በህግና በህግ ብቻ ነው መሆን ያለበት እና በሙያው በህግ ሙያ ሳይንሱ በሚፈቅደው መሰረት ነው ህጉን ተጠሪነታቸውም ለህሊናቸው ነው መሆን ያለበት እና ለህግ እና ለሙያቸው ነው፣ አለቃቸው ሙያቸው ነው መሆን ያለበት እና ሹመትም ነው አደራም ነው ሙያም ነው። እነኚህን ነገሮች አደራርቦ የያዘ ነው እና ይሄ ከነፃነት ጋር በተያያዘ ነው። ግን ደግሞ ራሳቸውም ነፃ መሆን አለባቸው ማለት የቱንም ያህል ጣልቃ ባይገባባቸውም ራሳቸው ደግሞ በራሳቸው ላይ ጫና ፈጥረው ይሄን እንዲህ ብዬ በወስን እንዲህ ሆናለሁ እንዲህ ሆናለሁ እያሉ ውጫዊ ነገሮችን እየተመለከቱ መወሰን የለባቸውም። በህግ ብቻ። ይሄ ነው እንግዲህ ነፃነት ስንል የምናየው። ሌላ ገለልተኝነት ነው። ገለልተኝነትና ነፃነት የአንድ ሳንቲም ሁለት ገጽታዎች ናቸው። ነፃነት ለገለልተኝነት ቅድመ ሁኔታ ነው። ከውጭ ተጽዕኖ ጣልቃ ገብነት ነፃ መሆን ማለት ነው። ነፃነት ግን ነፃ ሆኑ ማለት ግን ገለልተኛ ናቸው ማለት አይደለም። የውጭ ተጽዕኖ ባይኖርበትም የውስጣዊ አስተሳሰቡ የተሳሳቱ እምነቶችን የያዘ ከሆነ፣ ስለ ሰዎች ትክክለኛ ያልሆነ የሚፈርጅ አይነት በጾታ ሊሆን ይችላል፣ በብሔር፣ በቆዳ ቀለም ወይም በልዩ ልዩ
ይህ በእንግሊዝኛው prejudice bias የምንለው ነገር።
prejudice bias የምንላቸው ነገሮች እነሱ ነገሮች ካሉ የውጭ ተጽዕኖ ባይኖርም ገለልተኛ እንዳይሆን ያደርገዋል። ስለዚህ ገለልተኝነት ይሄ እንግዲህ ወደ ጉቦ፣ በትውውቅ መስራት፣ አድሎ የመሳሰሉትን ይጨምራል። ከነኚህ ሁሉም ገለልተኛ መሆን አለበት። ገለልተኛ ስንል ውስጣዊ ነው፣ ውጫዊም አለው። ውጫዊ ገጽታው ደግሞ ምንድን ነው? እሱ ገለልተኛ ቢሆንም የውጭ ሰዎች ግን ገለልተኛ አይደለም ብለው የሚመለከቱት ከሆነ ፍትህ ስርዓቱ ላይ አመኔታ ይጠፋል። ስለዚህ ውጫዊ ገለልተኝነቱም ማረጋገጥ ያስፈልጋል። እኔ ውስጤ ገለልተኛ እስከሆንኩ ድረስ ሰው ገለልተኛ አይደለም ቢለኝ የራሱ ጉዳይ ሊል አይችልም ዳኛ ከሆነ።
ውጫዊ ገለልተኝነቱም እንዲጠበቅ ጥንቃቄ ማድረግ አለበት። ገለልተኛ አይደለም ከሚያሰኙ ነገሮች መራቅ። ለምሳሌ የዘመዱን ጉዳይ ተቀምጦ ቢያይ ያ ዳኛ እሱና አምላኩ ናቸው ሕሊናውን የሚያውቁት። እሱ ነፃ ሊሆን ይችላል። ምንም ለዘመዱ ሳያዳላ ሊወስን ይችላል። ሰዎች ግን እንደዛ አያዩትም።
ታምራት በሰጠው ሀሳብ ላይ ገለልተኝነትን በተመለከተ የዳኞች የዲሲፕሊን ደንብ አሁን በስራ ላይ ያለው ገለልተኝነትን በተመለከተ የቃሉ አቀማመጥ ማለት ነው። ምንድን ነው የሚለው? በአንቀጽ 7 ላይ ዳኞች የዳኝነት ስልጣናቸውን ያላድሎ ሚዛናዊ በሆነ መንገድ ይጠቀማሉ ይልና እንዲሁም ማናቸውም የዳኝነት ስራቸው ሚዛናዊ መምሰሉን የማረጋገጥ ኃላፊነት አለባቸው ይላል።
በሌሎች ዘንድ የሚሰጡት image
ስለዚህ ሚዛናዊ መሆን ብቻ አይደለም፣ ሚዛናዊ መምሰሉን ማረጋገጥ አለባቸው የሚለው ሀሳብ ሰዎች ለፍትህ አካሉ ያላቸውን አስተሳሰብ የሚመለከት ነው እና ዳኛው እኔ ሀቀኛ ነኝ፣ እኔ ገለልተኛ ነኝ ብሎ በራሱ የሚያስበው ነገር ብቻውን በቂ አይደለም የሚለውን የሚያሳይ ነው።
እውነት ነው የሚመለከት አሁን ታማኝነት፣ ሀቀኝነት፣ ጨዋነት፣ ትህትና፣ propriety ይላል።
ጥሩ።
እኩልነት፣ ብቃትና ታታሪነት ይላል። ሌሎቹን principle ኦች ታማኝነት፣ ሀቀኝነት ስንል ምን ማለት ነው?
ታማኝነት፣ ሀቀኝነት፣ ይሄ እንግዲህ integrity የምንለው ነገር፣ dignity፣ እንዲህ አይነት ነገሮች ዳኛ በሀቀኝነት በሀቅ መወሰን አለበት። ከገለልተኝነትና ነፃነት ጋር አብሮ የሚያያዝ ነው። ገለልተኛ ሆኖ በሕግ መሰረት መወሰን አለበት፣ አድሏዊ መሆን የለበትም ከሚለው ጋር የተቀራረበ ነው እና በማስረጃ ሲመዝንም ነገሮችን በትክክል አይቶ መወሰን አለበት። ይሄም ውጫዊና ውስጣዊ አለ። ውጫዊውም የፍርድ ቤቱን ክብር የሚያስጠብቅ መሆን አለበት። ገለልተኛ አይደለም የሚል ወይም ደግሞ በሀቀኝነት ሊዳኝ አይችልም የሚል ነገር ወይንም የፍርድ ቤቱን አመኔታ ከሚሸረሽሩ፣ በፍርድ ቤቱ ላይ ሰዎች ያላቸውን አመኔታ ከሚሸረሽሩ ባህሪያት መራቅ አለበት። በግል ሕይወቱም በግል ኑሮውም ቢሆን ለምሳሌ አጉል የሆኑ
ምሳሌ መሆን አለበት ለሌሎች በግል ህይወቱ ራሱ
ለህብረተሰብ፣ እውነት ነው፣ በግል ሕይወቱ እና ለህብረተሰብ ከአጉል ቦታዎች፣ ለምሳሌ ከአጉል ቦታዎችም መራቅም ጭምር እስከዛ ድረስ ይሄዳል። በስራውም ራሱ በግል ህይወቱ ስራ ሲሰራ የግል ስራ ሊኖረው ይችላል፣ ሊሰራ ይችላል። ግን ያ የግል ስራውን የዳኝነቱን ስራ በማይነካ ሁኔታ መሆን አለበት። የፖለቲካ ተሳትፎ ለምሳሌ ዜጋ ነው፣ የፖለቲካ መብት አለው፣ መምረጥ ይችላል። ግን ምርጫ ቅስቀሳ ውስጥ ሊሳተፍ አይገባም። ይሄ ሰዎች ይሄ ሰው ገለልተኛ አይደለም የሚል ግምት ሊያሳድር ይችላል።
ሊያሳድር ይችላል።
የግል ቢዝነስ ውስጥ ሊሳተፍ ይችላል፣ invest ሊያደርግ ይችላል። ግን እንደዛ አይነት ነገር ውስጥ ሲሳተፍ በዋና ስራ አስኪያጅነት ሊሳተፍ አይገባም። የዳኝነት ስራውን በጣም መሻማት የለበትም። ብዙ ስራዎችም የግል ስራ አስፋፍቶ ሲሰራም ጥርጣሬ ይፈጥራል። ምክንያቱም ከብዙ ሰዎች ጋር ይገናኛል። ስለዚህ እንዴት ገለልተኛ ሊሆን ይችላል የሚሉ ነገሮች ያስነሳል። ስለዚህ እንዲህ የግል ህይወቱ ድረስ ይገባል። ይሄ እንግዲህ ሀቀኝነት፣ ታማኒነት የምንላቸው ነገሮች ወደዛ ደረጃ ድረስ ይስባሉ፣ ይወስዳሉ። ሌላው ደግሞ ትጋትና ብቃት፣ ትጋትና ብቃት አራተኛው ነገር እሱ ነው እንግዲህ መሟላት ያለበት
Competence and diligence የሚሉት
competence and diligence። እና አንደኛ እውቀት፣ በቂ እውቀት ሊኖረው ይችላል ይገባል። ግን እውቀት ብቻውን በቂ አይደለም። እውቀት ያለ ትጋት ጥሩ ዳኛ አያደርግም እና ትጋት ያስፈልጋል፣ ማዳመጥ ያስፈልጋል፣ የተከራካሪዎች የሚያነሱትን ነገር እና እንዲሁም ክህሎቱ መጠነኛ ሆኖ በደንብ የሚያዳምጥ ሰው ከሆነ በጥረት ያንን ነገር ሊያሟላው ይችላል። ስለዚህ በደንብ የሚያይ፣ ለሰዎች የሚቆረቆር መሆን አለበት። የተነሱትን ነጥቦች በሙሉ ምሉነት ሊኖረው ይገባል። Exhaustive፣ በደንብ አይቶ እያንዳንዱን የተነሳውን ጥያቄ ምላሽ መስጠት አስፈላጊ ከሆነ ምላሽ መስጠት ይኖርበታል። ስለዚህ ይሄ ያስፈልጋል። ከዚህ ከትጋት ጋር አብሮ ደግሞ በስነ ምግባር ሰዎችን መመልከት፣ አለማመናጨቅ፣ ቅድም የተነሱት አለመሳደብ፣ ትህትና፣ ሰዎችን ማክበር፣ እነኚህ
የእኩልነት መርህ
በጣም የእኩልነት መርህ፣ ሰዎችን ማክበር በነገራችን ላይ ፍርድ ቤቱንም ማክበር ነው፣ ራስንም ማክበር፣ ራሱን ሊያከብር ይገባል።
መሰረታዊ ጉዳይ ነው።
ራሱን የሚያከብረው ሰዎችን በማክበር፣ ሰዎችን ሲያከብር ሰዎች ያከብሩታል። እና ግን ሰዎችን ግን ከደፈረ ሰዎችን ብቻ ሳይሆን የሚያቃልለው ራሱንም ነው፣ ችሎቱንም ነው።
ራሱ ነው።
ከዚህ ችሎት ፍትህ እንዴት እናገኛለን የሚል ጥያቄ እና ጥርጣሬ ያሳድራል ሰዎች ላይ። ስለዚህ ይህንንም ሁሉ ያሟላ ሊሆን ይገባል
አዎ፣ ቅድም እኮ እንዳልከው ነው perception ኑ፣ ሰዎች ለፍርድ ቤቱ ያላቸው አመለካከት እንግዲህ አንድም ከሚያዩት ነው፣ አንድም በተጨባጭ ከሚሰሙት ነው። አንድ ዳኛ ግን እንዲህ እያመናጨቀ ባለ ጉዳይ ምን አይነት እይታ አመለካከት ነው የሚፈጥረው እዛ ጋር ባሉ ባለ ጉዳዮች ላይ? ይህ ሰውዬ እንዲህ የሚያመናጭቅ ከሆነ ጉዳያችንም እኮ ያዳላብናል ሳይሆን ግን በጥሩ ስሜት ሊያይልን አይችልም የሚል ስሜት፣ መጥፎ negative ስሜት ይፈጥርባቸዋል።
የሚል ይፈጥራል።
ይህ ደግሞ ሊወገዱ ከሚገባቸው ጉዳዮች አንድ ነው። ዳኞች ጥንቅቅ ያሉ 100% የሆኑ ሰዎች ናቸው። After all በዛ ደረጃ የምንጠብቀው አይደለም። ማንኛውም ሰው ጉድለት አለበት።
እውነት ነው
ግን እነዚህ መርሆች ደግሞ ካየናቸው እኮ የሙያዊ መርሆች ብቻ ሳይሆኑ የኑሮ የህይወት መርሆችም ናቸው አይደል?
ናቸው።
እኛ የድሮ ዳኞች የተባሉ፣ አሁን ስም እዚህ ጋር ባንጠራም፣ ብዙ ዓመት ያገለገሉ ድሮ ከ law school የመጀመሪያ ተመራቂዎች መሀል ሁሉ ምን ያህል to the extreme ሄደው ስንሰማ በወሬ እድር ሁሉ የማይገቡ፣ ምክንያቱም በእድር ሰዎች በእንትን ይመጡብናል ማለት ይሄ ምንድን ነው የምትለው?
እውነት ነው።
በእድር ምክንያት የሚፈጠር ማህበራዊ ግንኙነት
ትውውቅ ነው።
ለተጽዕኖ ይዳርገናል።
ይዳርገናል፣ ወይም ሌሎች ሰዎች ተጽዕኖ ያለብን መስሏቸው እንዲታይ ያደርጋል።
Even አንዳንዶች ትዳር ያልያዙ በሙያቸው ምክንያት ራሱ ትዳር ያልያዙ ሰዎች አሉ። የድሮ፣ አሁን በሕይወት የሉም፣ ስም አንጠራም ብለን ነው እንጂ። እና እንዲህ አይነት ጥግ ድረስ የሚወስዱትም ሰዎች አሉ። አሁን ግን በሀገራችን እየታዩ፣ በተለይ በፌዴራል ደረጃ እየታዩ ያሉ የዳኝነት ስነ ምግባር ጥሰቶች ጉዳዮች በብዛት ምን ላይ ናቸው? ማለት ከሙስና ጋር የተያያዙ ናቸው ወይስ ከአድሎኝነት፣ ከዚህ ከጥቅም ግጭት conflict of interest የምንለው አለ አይደል? አሁን በደንብ እንሰማለን አይደል? በሚዲያ ላይም ወጥቶ በጋዜጦች ላይም ተጽፎ እዚህ ላይ አንድ ዳኛ፣ የመጀመሪያ ደረጃ ፍርድ ቤት ዳኛ ይህን ያህል ብር፣ ለምሳሌ 500,000 ብር ጠይቆ ግማሹ ሊቀበል ሲል እጅ ከፍንጅ ተያዘ ሲባል ትሰማለህ። በሚዲያ በምንም ጉዳዩ ዳኞች ጉባኤ አስተዳደር ቀረበ። ከዛም አልፎ ሄዶ ደግሞ የተወካዮች ምክር ቤት ያለመከሰስ የከሌ ከሌ የተባለውን ምናምን ደረጃ ፍርድ ቤት ዳኛ ያለመከሰስ መብት ገፈፈ እና እንዲከሰስ አድርገ ሲባል እንሰማለን። አብዛኞቹ እነዚህ የስነ ምግባር ጥሰቶች በምን ዙሪያ ላይ ያሉ ናቸው? አሁን ቢያንስ በፌዴራል ደረጃ የሆነ ሀሳብ ካላችሁ በፌዴራል ደረጃ የሚታዩት ጥሰቶች ምንድን ናቸው? እንደው ምክንያታቸውስ እውነት የስነ ምግባር ጉድለት ብቻ ነው ወይስ ሌሎች ገፊ ምክንያቶች አሉ? እነዚህን እንደው ብናያቸው ብዬ ነው።
ይሄ ራሱን የቻለ ጥናት ይጠይቃል። መዝገቦቹን ማየትና ስታቲስቲክስ ማውጣት ይጠይቃል። አብዛኛው ክስ የት ላይ ነው የሚወድቀው የሚለው ግን ብዙ ጊዜ ከሚሰማው፣ ሪፖርት ሲደረግ ከሚሰማው ጉቦ መቀበል በጣም አልፎ አልፎ የሚያጋጥም የሚታይ ነው። እሱ ወደ ወንጀል ይሄዳል። ትልቁ ችግር ምንድን ነው? ጉቦ መቀበል ጉቦ የሚሰጠው በድብቅ ስለሆነ መረጃ ብዙ ጊዜ አይገኝም። ስለዚህ Case ኦቹ ብዙ ላይሆኑ ይችላሉ፣ ግን ችግሩ ግን ይኖራል እና ይሄ አንድ ነገር ነው። ሌላው ደግሞ ብዙ ጊዜ ከሚያጋጥሙ ክሶች ውስጥ ጉዳዮችን በብቃት ያለማየት፣ ትልልቅ ግድፈቶች፣ ስነ ስርዓቶችን መጣስ የመሳሰሉት ያጋጥማሉ። እንደ አንዳንዴም ሪፖርት ሲደረግ እንደ ዘለፋ የመሳሰለው ነገር፣ ባለጉዳዮችን አለማክበር፣ የዚህ አይነት ነገሮች ያጋጥማሉ። አብዛኛው ግን ክስ እኔ እንደምረዳው ያው ጉዳዬ ትክክለኛ ዳኝነት አላገኘም ነው፣ በደንብ አልታየልኝም፣ ለአንዱ ወገን አድሏዊ የሆነ ፍርድ ተሰጥቷል እና ጉልህ የሆኑ የአሰራር ጥሰቶች ናቸው። ብዙ ጊዜም ክስ የሚቀርበው እኮ ባለጉዳይ ተከራክሮ አላግባብ ሲወሰንበት ወይም ደግሞ ያላግባብ ተወስኖብኛል ብሎ ሲያምን ነው። በትክክልም ሊሆን ይችላል የተወሰነው፣ ግን ከዛ ጋር ነው። እና ብዙ ጊዜ ስራን በአግባቡ ካለመስራት፣ ስነ ስርዓቶችን ከመዝለል፣ በእኩልነት ካለማየት።
የጥቅም ግጭቶችን ከግምት ባለማስገባት፣ ቤተሰባዊ ግንኙነቶችን ሁሉ ዝም ብለው የሚያልፉ ዳኞች አሉ። ራሳቸውን ከጉዳዩ ገለል ከማድረግ እና በኋላ በአንድም ሆነ በሌላ መልክ ሲታወቅ አንደኛው ተከራካሪ ወገን complain የሚያደርግበት ወይ ዘመዱ ነው ወይ ከእሱ ድርጅት ጋር partner ነው ምናምን የሚሉ ነገሮችም አሉ። ግን ዳኛው ያን ሁሉ ሌሎች አያውቁም ብሎ ሂደቱን የክስ ሂደቱን የሄደበት ሁኔታ አለ። እንዲህ አይነት ነገሮችንም ያየው ይመስለኛል።
ልክ ነው፣ ይኖራል፣ እውነት ነው።
ያሁን ግልጽ የጥቅም ግጭትም የሚያስነሳ ነገር ሊሆን ይችላል።
አዎ
አሁን የታምራት ባነሳው ላይ ምንድን ነው፣ ለምሳሌ የዳኝነት መርሆ ነፃነት፣ ገለልተኝነት፣ ሀቀኝነት፣ ትጋት ተብሎ የተዘረዘሩ አሉ። አዶናይ እንዳልከው በአንዳንድ ሁኔታዎች ላይ ዳኞች ያላቸውን ዝምድና ከተከራካሪ ወገኖች ጋር ያላቸው የቅርብና የሩቅ ዝምድናን እንደማያውቁ በመምሰል አልፈው ወይም አልፈው ውሳኔ የሚሰጡባቸውና ቅሬታ የሚቀርብበት ጊዜ አለ። ይሄ ግልጽ በሆነ ሁኔታ ማስረጃ የሚገኝበት ነው በብዛት። ነገር ግን ታምራት ያነሳቸው ነጥቦች አሉ ቅድም። ለምሳሌ ግልጽ የሆኑ ስነስርዓት ግድፈቶች፣ የውሳኔ ጥራት ማነስ፣ በአግባቡ ተተችተው ያልተሰጡ ውሳኔዎች
ብዙዎች እንደውም እሱን እንደ ስነ ምግባር ግድፈት ሁሉ አያዩትም።
አያዩትም።
ትልቁ ችግር
ምንድን ነው እኔ የማነሳው?
በቀደም ያነሳነው ውሳኔ ላይ አለ። ለምሳሌ የአማራ ክልል ጉዳይ ላይ እንደዚህ ነው ወይ ፍርድ ቤት ውሳኔ ምክንያት ዛትታው ስጽፍ እንደዚህ ነው ወይ መጻፍ ያለበት? በሁለት አንቀጽ በሁለት paragraph ይህን ያህል ጉዳይ ሊዘጋ ይችላል ወይ? ዘርዘር ብሎ መቀመጥ የለበትም ወይ እንዳልነው አይነት ነው።
አዎ፣ የብቃት ነገር እንዳለ ሆኖ ብዙ ጊዜ በብቃት የመሸሸግ ነገርም ይኖራል። በእርግጥ የስነ ምግባር መርሆች ውስጥም እንደዚሁ በብቃት መስራት የሚል የተቀመጠ ነገር አለ። ግን እዛ ላይ የተቀመጠበት ሁኔታ ቅድም ታምራት ያነሳቸው ነገሮች አይሸፍንም። ምንድን ነው፣ ግልጽ የሆነ የስነ ስርዓት ግድፈት ካለ፣ ለአንደኛው ተከራካሪ ወገን በሚያደላ መንገድ የተወሰነ ከሆነ ይሄ ብዙ ጊዜ ዳኛው ተሳሳተ ተብሎ የሚታይበት ሁኔታ ነው ያለው። በእንደዚህ አይነት ውሳኔዎችን መብቱ የተጎዳ ሰው በይግባኝ ሄዶ መብቱን ያስከብራል ተብሎ ነው የሚታሰበው። በውሳኔ ይዘት ላይ ዳኛን የዲሲፕሊን ተጠያቂ ማድረግ በውሳኔ አሰጣጥ ጣልቃ እንደመግባት ወይም እንደዚህ ብሎ ወስን እንደማለት ተደርጎም ስለሚወሰድ ዳኞችን በተወሰነ መንገድ
በተሻረ ግም እኮ በተሻረ ነጋሪት ጋዜጣ ላይም እኮ ውሳኔ የተሰጠበት ጉዳይ አይተናል አይደል?
እና አዎ እነኚህ ነጥቦች አሉና ምንድን ነው፣ አንዳንድ ጊዜ ግድፈቱን የሚያሳየው ውሳኔው ራሱ ይሆናል። የስነ ምግባር ጥሰቱን የሚያሳየው ውሳኔው ራሱ ይሆናል።
እውነት ነው።
አለባበስ ላይሆን ይችላል። ዳኛው በአለባበሱ የራሱና የፍርድ ቤቱን ክብር የሚመጥን መሆን አለበት። በንግግሩ፣ በማህበራዊ ግንኙነቱ ቁጥብ ሆኖ፣ በንግድ እንቅስቃሴ የሚገባ ከሆነ ቁጥብ ሆኖ፣ በእነኚህ ነገሮች ዳኛው የስነ ምግባር መመዘኛዎችን ያሟላል ወይም አይጥስም። ነገር ግን ውሳኔዎቹ ላይ ጉልህ ግድፈቶች ይታያሉ። ዳኛ የመወሰን ነፃነት ስላለው ለምን እንደዚህ ወሰንክ ተብሎ አይጠየቅም ይባላል።
ግፋ ቢል በይግባኝ
ግፋ ቢል በይግባኝ አስተካክል ይባላል። አሁን እነዚህ ላይ ነው ነጥቦቹ የሚነሱት ማለት ነው። ብዙ ሰዎችም አላግባብ ተፈረደብኝ ሲሉ ወይም በዚህ ሂደት የሚያቀርቡት ቅሬታ ስለተፈረደባቸውና እውነትም የህግ መብት ካላቸው በህግና በማስረጃ ተከራክረው በይግባኝ ሊያስተካክሉት ይገባል የሚል ሀሳብ ስለሚያዝ ብዙ ጊዜ የስነ ምግባር ግድፈቶችን ልናገኝ የምንችለው ውሳኔዎቹ ላይ ይሆናል።
እውነት።
የዚህ ጊዜ እንዴት ነው የሚሆነው? እንደዚህ አይነት የስነ ምግባር ደንቦችስ ይሄን ነገር address ሊያደርጉ የሚችሉበት ሁኔታ አለ ወይ የሚለው ነው። የዳኛ ችሎታ ማነስና ውጤታማ አለመሆን የስነ ምግባር ጥሰት ተብሎ የተቀመጡ አሉ። ለምሳሌ በምዕራፍ 3 በአንቀጽ 15 ላይ ዳኛው አካላዊና ስነልቦናዊ ብቃት ኖሮት ወይ ደግሞ በእነዚህ ጉድለት ካለበት በስልጠና እየታገዘ በሚፈለገው ደረጃ ሆኖ መገኘት አለበት ይላል። በሚፈለገው ደረጃ ሆኖ ካልተገኘ ሊሰናበት ይችላል ተብሎ የተቀመጠ አለ። ከብቃት ማነስና ከውጤታማነት አንጻር ማለት ነው። ዳኞች የዳኝነት ስራ አፈጻጸማቸውን ለማሻሻል የሚሰጣቸው ሙያዊ ስልጠና ቢያጠናቅቁም ከዚያ በኋላ የሚያሳዩት የስራ አፈጻጸም በተከታታይ ከአንድ ዳኛ ከሚጠበቀው በታች የወረደ ከሆነ ከዳኝነት ስራቸው ሊሰናበቱ ይችላሉ የሚል ነው። ይሄ እንግዲህ
አሁን እኮ ብቃቱ ሊሻሻል አልቻለም። በስልጠናም በምንም ብቃቱ
አዎ ብቃት እንግዲህ ምናልባት በቂ ውሳኔዎችን ያሰጥ ይሆናል፣ ነገሮችን
ቅድም ያነሳ ነው ራሱ አንድ የህግ ውሳኔ የፍርድ ውሳኔ የሚጠብቀው content ይዘቱ አለ አይደለ?
አዎ ያም ሊሆን ይችላል።
ምክንያት አሰጣጡ፣ የምክንያቱ አፈሳሰስ ምናምን የምትለው ነገር ላይ በአንድ sentence የሚዘጋ ዳኛ ከሆነ እና ይህም ደግሞ በተደጋጋሚ ውሳኔዎች ላይ ካየህ ዞሮ ዞሮ ወደ ላይም ጉዳይ ውስጥ እኮ ሲሄድ በይግባኝም ሲሄድ እኮ ችግር መፍጠሩ አይቀርም። የይግባኝ ሰሚ ፍርድ ቤት ውሳኔውን እንዴት እንደሚያው እንዲህ አይነት ነገሮች ራሳቸው መሰረታዊ የብቃት ማነስ ጉዳዮች አይደሉም ወይ?
አዎ ይሄ ነው ነጥቡ። ከዳኝነት ነፃነት አንጻር ዳኞች ያመኑበትን የመሰላቸውን ውሳኔ መስጠት መብታቸው ስለሆነ ጉልህና ግልጽ ግድፈትም ያለው የተከራካሪ ወገኖች መብት በሚጥስ መንገድ የሚወስኑት ውሳኔ በይግባኝ ብቻ ሄዶ የሚሻር ነው ከተባለ እና የስነ ምግባር ጥያቄ የማያስነሳ ከሆነ ወይም እዚህ ውስጥ እኛ ባየናቸው በስነ ምግባር ደንቦች ውስጥ የሚወድቅ ካልሆነ ይሄ ስነ ምግባር የወጣበትን ዓላማ ሙሉ በሙሉ ያሟላል ወይ የሚለው ጥያቄ መነሳት አለበት የሚለው ነው።
ልክ ነው። ትልቁ ነጥብም እዚህ ላይ ነው። የዳኝነት አስተዳደር አዋጅ 1233 1233 ህዝባር 2013 ምን ይላል?
አዋጅ 1233
አንቀጽ 34 ላይ የፌዴራል ዳኞች በሰጡት ውሳኔ ምክንያት በፍርድ ቤት ክስ ሊቀርብባቸው አይችልም ይላል። ስለዚህ ዳኛ በመርህ ደረጃ በሚወስነው ውሳኔ የተነሳ አይከሰስም። ይሄ immunity ነው። የፍትሐ ብሔር 21 38 የሚከተሉት ከስራቸው ጋር በተገናኘ ሊከሰሱ አይችሉም ይልና የንጉሠ ነገሥት መንግስት አባላት፣ ይሄ ማለት ካቢኔውን ነው ወይም የሚኒስትሮች ምክር ቤት ማለት ነው። የፓርላማ አባላት እና ዳኞች በስራቸው ምክንያት ክስ፣ የፍትሐ ብሔርም ክስ አይቀርብባቸው።
ዳኞች immunity ያላቸው ያለመከሰስ መብት።
ይሄኛው አዋጅ ቁጥር 1233ም አንቀጽ 34 ላይ በሰጡት ውሳኔ ምክንያት በፍርድ ቤት ክስ ሊቀርብባቸው አይችልም ይላል። ግን ይሄ ከፍትሐ ብሔሩ ጋር አጣጥመን ነው መሄድ። የፍትሐ ብሔር 2139 ምን ይላል? እነዚህ ሰዎች ባይከሰሱም የፓርላማ አባላት፣ ዳኛና የካቢኔ አባላት ማለት ነው፣ በወንጀል ፍርድ ቤት ግን ጥፋተኝነት ተረጋግጦ ከተወሰነባቸው ጉዳት ካሳ እንዲከፍሉ ክስ ሊቀርብ ይችላል ይላል። ስለዚህ በወንጀል ሊከሰሱ እንደሚችሉ ያመላክታል የፍትሐ ብሔሩ 2139። እነኝህን አንድ ላይ ስናጣጥም ምንድን ነው፣ ዳኞች በሰሩት ስራ ምክንያት ክስ አይቀርብባቸው። ስህተት፣ ማንኛውም ስህተት አያስከስስም። ስህተት የሚያስከስስ ከሆነ ዳኝነት አስቸጋሪ ነው። ማንም ሰው ቁጭ ብሎ እዛች ወንበር ላይ አይሰራም። ምክንያቱም ሰውነት ትሳሳታለህ። በተሳሳትክ ቁጥር የምትከሰስ ከሆነ በዲሲፕሊን፣ በወንጀል፣ በፍትሐ ብሔር አስቸጋሪ ነው። ግን ደግሞ ሁሉም ስህተት ግን ሊታለፍ አይችልም። አሁን ትልቁ ነገር ይሄ ነው። ሁሉም ነገር ልክ አለው። አሁን ድንበሯን ማስመር ነው ትልቁ ችግር የሚታይ። ጉልህ የሆነ ስህተት፣ ከባለሙያ የማይጠበቅ ስህተት ምንም አይነት ከአንድ ከተማረ ባለሙያ የማይጠበቅ ከሳይንሱ የወጣ ስህተት ሲሰራ ዝም ሊባል አይችልም። ሕግ እንደ ተርጓሚው ነው የሚባል ነገር ቢኖርም ሕግ በብዙ አይነት መንገድ ሊተረጎም የሚችል ሙያ ቢሆንም ሁሉም ነገሮች አከራካሪ ናቸው ማለት አይደለም። አከራካሪ የሆኑ ነገሮች የተወሰኑ ነገሮች ናቸው። አብዛኛው ነገሩ ግልጽ ነው። የዛኑ ያህል ብዙ ነገሮች ግልጽ ናቸው። ስለዚህ ግልጽ የሆነን ነገር ከአንድ ባለሙያ የማይጠበቅ ጥፋት ሲፈጸም ዝም ሊባል አይችልም። ሌላው ደግሞ ህገ መንግስቱን ማየት አለብን። ህገ መንግስቱ አንቀጽ 79 ላይ ምን ይላል? ስለ ዳኞች መሰናበት ዳኛ በሚከተሉት ሁኔታዎች ካልሆነ በስተቀር ጡረታ ከመድረሱ በፊት ከዳኝነት ስራው አይነሳም ይላል። ከፈቃዱ ውጭ የሚነሳባቸውን ያስቀምጣል። አንደኛ በዳኞች አስተዳደር ጉባኤ በዲሲፕሊን ጥፋት ፈጽሟል ተብሎ ሲወሰን አንድ ይሄ ነው ዲሲፕሊን።
እኛ አሁን ባልናቸው ጉዳዮች ነው።
ሁለተኛ ደግሞ ምንድነው? ወይም ጉልህ የሆነ የስራ ችሎታና ቅልጥፍና አንሶታል ተብሎ ሲወሰን የግድ ስነ ምግባር መጣስ ብቻ አይደለም። ስነ ምግባር ባይጥስም ጉልህ የሆነ የስራ ችሎታና ቅልጥፍና አንሶታል ከተባለ ሊነሳ ይችላል። ሌላ ማንሻ መንገድ አለ ማለት። ስለዚህ ደረጃውን ያልጠበቀ ስህተት ሲፈጽም አንደኛ የዲሲፕሊን ጥፋት ነው። ሁለተኛ በዲሲፕሊን እንኳን መጠየቅ ባይቻል ችሎታ ማነስ፣ በችሎታ ማነስ ሊነሳ ይችላል፣ ይገባል። ከሁለት አንዱን እመን ሊባል ይገባል። ይሄን ነገር የፈጸምከው ወይ ባድሎና በጉቦና በመሳሰሉት በትውውቅና በመሳሰሉት ነው፣ አለበለዛ ደግሞ ችሎታ ማነስ ማለት ነው
ችሎታ አንሰዋል ማለት ነው።
እሺ።
ሊባል ይገባል።
ስለዚህ ምናልባት አሁን ታምራት እንዳልከው የብቃት ማነስና ውጤታማ አለመሆን የሚለው በመሰረቱ ይሄንን መሸፈና እንዳለበት ተደርጎ መታየት አለበት።
አዎ ከህገ መንግስትም የሚመነጭ
የሚመነጭ ነው። ስለዚህ
ብቃት ማነስ የሚያሰናበት ጉዳይ በዲሲፕሊን ያስጠይቃል። በዲሲፕሊን ካላስጠየቀም ከስራ የሚያሰናበት ምንም ዝም ሊባል አይገባም። አሁን ምሳሌዎች ማንሳት እንችላለን። እኔ እንኳን ከሰማኋቸው ካየኋቸው ማለት ነው። ለምሳሌ አንድ ፍርድ ቤት ምን ተደረገ? ፍርድ ተሰጠ። ከዛ በኋላ ክርክሩ ምንድን ነው? የባልና ሚስት ነው። ንብረቱ የጋራ ነው አይደለም? እንዲሁም ወራሾች ናቸው። በወራሾች መካከል ሚስት ካገባቸው በኋላ ነው ቤቱን የሰሩት ወይስ ከመጋባታቸው በፊት ነው? ከመቼ ጀምሮ ነው የተጋቡት የሚል ክርክር። ቤቱ የተሰራው እሳቸውን ከማግባታቸው በፊት ነው። የመጀመሪያዋ ሚስት ልጆች ናቸው ይሄን የሚከራከሩት። ከዛ በኋላ እሳቸውን አላገባቸውም፣ እንዲሁም ዝም ብለው ነው የኖሩትም ተባለ። በኋላ አይ አግብቷል። ከመቼ ጀምሮ የሚል ጥያቄ ከ19 እንደዚህ 79 የሆነ ነገር ብቻ ተባለ። አሁን ያ ሲባል ምን ተባለ? አሁን ሚስት ናቸው አይደለም የሚለው ሚስት ናቸው ተባለ። መቼ ያገቧቸው የሚለው 79 ተባለ። ቤቱ ግን ወደ 77 ምናምን ነው የተሰራው። ወደ ኋላ ይመለስልን። ከዛ በኋላ ምንድን ነው ያደረገው? ይህን እንትን ያደረገ ዳኛ አምጥቶ መዝገቡን ከመዝገብ ቤት በፍሉድ አጥፍቶ እንግዲህ ተወስኗል ይሄ ውሳኔ።
ጉዳዩን ያየ የሚገርም እሺ፣ ከባድ ነገር
ማህተም ተመቶ ወጪ ሆኗል ለሁለቱም ወገኖች። በፍሉድ ጠፍቶ ቀኑ ወደ 77 ተደርጎ ተስተካክሎ ወጣ።
ይህ በጣም የሚታይ ነገር እኮ ነው።
ይሄ አሁን ተራ ወንጀል፣ ይሄ አሁን ይሄ እኮ የመንግስትንም ሰነድ መደለዝ
ወንጀል ነው እኮ ይሄ። ከስነ ምግባርም በላይ
መደለዝ ነው።
መደለዝ ነው።
ይሄ ችሎታ ማነስ ውስጥ አይገባም።
አይገባም። ይሄ እኮ አንዴ
እውነት
ይሄ ግልጽ ወንጀል
ወስኖ ፈርሞ መዝገብ ቤት ከገባና ወጪ ከሆነ በኋላ ሰነዱ የዳኛው አይደለም የመንግስት።
የመንግስት ነው
አምጥቶ ያንን መደለዝ አይቻልም። ስህተት ከተሰራም
ስነ ስርዓት አለው።
አለው።
የአጻጻፍ ስህተት አለ ከተባለም ስነ ስርዓት አለ።
እንዴት እንደሚስተካከል
ማመልከቻቸውን እነዛኛዎቹ ወገኖች እንዲጽፉ ተደርጎ መልስ እንዲሰጡ ተደርጎ ዳኛው ስጽፍ
ይስተካከል።
ቀና
ነው የተሳሳትኩት የሚልበት በቂ ምክንያት ካለ ያ ነው የሚስተካከል።
የሚቃናበት ስርዓት አለ።
አሁን እንዲህ አይነት ትውውቅና በመድሎ የተሰራ ነው። ካልሆነ ደግሞ የችሎታ ማነስ። ድሮ አሁን የድሮ case ኦች ሲነግሩ አንድ ማስታውሰው ልክ እንደዚሁ ተመሳሳይ ውሳኔ ወሰኑ። ከወሰኑ በኋላ ዳኛው ከባለጉዳዩ ጋር እንግዲህ ግንኙነት ነገር ያለበት ነው። አስተካክሉልኝ አሏቸው። በኋላ እሺ ብለው ፍርዱን አስመጡና ከመዝገብ ቤት ቀዳደዱት።
ቀደዱት፣
ቅድድድድ አድርገው ቅርጫት ውስጥ ጨመሩና ሌላ ጽፈው ወሰኑ። በኋላ ይሄ ነገር እንግዲህ በጸሐፊዎች ጥቆማ ተሰጥቶ ያቺ የተቀደደችዋ በሙሉ ተለቀመች። በ Scotch tape በውሃ ፕላስተር ተለጣጥፋ ተከሰው እርምጃ ተወስዷል።
ተገጣጠመች።
ይሄ ድሮ ነው።
እዚህ ላይ እኔም አንድ ሀሳብ ላንሳና አሁን እንደዚህ አይነት በጣም ግልጽ የሆኑ ስራዎች ጥሰቶች ናቸው።
ጥሰቶች
እነኚህ ጉልህ ስለሆኑ እርምጃ ሊወሰድባቸው ግድ ነው። ከዚህ በተጨማሪ ግን ቅድም ያነሳናቸው ብዙ ውሳኔዎች አሁን ለምሳሌ ፍርድ ቤት የውሳኔ ተገማችነት ጠፋ የለም እየተባለ ብዙ ቅሬታ የሚቀርብባቸው ጉዳዮች አብዛኛዎቹ ነገሮች ምናልባት ከዳኞች ያተረጓጎም ልዩነት ብቻ የመነጩ ላይሆኑ ይችላሉ። በአንድ በኩል የዚህ ችግር መኖር አመላካች የሚሆነው በፍርድ ቤቶች የውሳኔ ተገማች መሆን አለመቻልም ነው። ውሳኔዎች በሕግ ቋንቋ ተጽፈው ወይ ተደርተው ሊቀርቡ ይችላሉ። በዋነኝነት ግን በግልጽ በተለመደው ሁኔታ በፍርድ ቤት ዳኞች የሚከተሉትን አተረጓጎም በመተው ከግልጽ አተረጓጎም መንገድ በመውጣት ሌላ ውጤት የሚያስገኙ ውሳኔዎች ይሰጣሉ። ሰዎችም ለዚህ ነው ተገማችነት የላቸውም ፍርድ ቤት ውሳኔዎች በአሁን ጊዜ የሚለው ማለት ነው የሚሉት። ስለዚህ እንደኔ ሀሳብ ምናልባት በአሁን ጊዜ ያለውን የስነ ምግባር ችግር በሚቀርፍ ደረጃ ይሄ የዳኞች አስተዳደር የዳኞች የስነ ምግባር ደንብ የተቀረጸ ላይሆን ይችላል የሚል ስጋት አለኝ። ምክንያቱም የስነ ምግባር ችግሩ አይነቱ ነው የሚወስነው የስነ ምግባር መመሪያውን። ስለዚህ አሁን ያለንበት የስነ ምግባር ደረጃ ታይቶ በተለይ ከችሎታ በታች የሚለው በሚያካትት በግልጽ በሚያካትት የዳኝነት ነፃነትንም ሳይነካ በዛው መጠን ግን እንደዚህ አሁን የምንላቸውን አይነቶች ችግሮች ሊቀርፍ በሚችል መንገድ መቀረጽ አይኖርበትም ወይ?
እዚህ ላይ አንድ
ምክንያቱም በአሁን ጊዜ ማንም ሰው ከአለባበስ ጋር ከአኗኗር ጋር እንትን የሚፈጥር የሚጋጭ ነገር የሚያደርግ ዳኛ ላይኖር ይችላል። ምናልባት ብዙዎች ላይሆኑ ይችላሉ፣ ጥቂቶች ዳኞች ሊሆኑ ይችላሉ። በሙስናና በተለያዩ ትስስሮች የተያያዙ ከሆኑ ያን challenge ሊፈታ የሚችል ላይሆን ይችላል የሚል ነው። ከዚህ ሌላ ምናልባት የዳኞች የሀብት መመዝገብ ሁኔታ እንደዚህ እንደዚህ አይነት ነገሮችም ልናያቸው ይችል ይሆናል ብዬ አስባለሁ።
ግን እኮ የዚህ የዲሲፕሊን አዋጁ ማለት የፌዴራል ጠቅላይ ፍርድ ቤት የፌዴራል ዳኞች ስነ ምግባርና ዲሲፕሊን ክስ ስነ ስርዓት ደንብ ቁጥር 1/2013 በጣም አንዱን ለምሳሌ ሀቀኝነት የሚለውን ነገር እሱ ስር ለብቻው በጣም ብዙ 10 ምናምን ንዑስ አንቀጾች ይዟል። እያንዳንዳቸው መርሆቹ እነዚህ የጠቀስናቸው ስድስቶቹ ሰባቶቹ ቅድም እንደዛ ነው። በጣም ብዙ በርካታ ንዑስ አንቀጾች ይዘዋል። ያ ማለት አሁን ያለውንም ጉዳይ ይሄ የሁለት ሺህ የዛሬ 3 ዓመት የወጣ ደንብ ነው። ያው ብለውት ብለው ሁሉም ጉዳይ ሊዘረዝሩት አይችሉም። Exhaustive የሆነ list ሊሰጡ አይችሉም።
እኔ ደግሞ የምለው አዶናይ እዛ ውስጥ በቂ ተዘርዝሯል። እዛ የተዘረዘረው ጥሩ ነው።
ከዛ አኳያ የተደረገ ጥረት ነው ከአንተ ስጋት አኳያ
አዎ እነኛ የተዘረዘሩ ጥሩ ናቸው። ዳኝነትን አካሄዱን የሚያስከብሩ ናቸው። ግን አሁን ያለውን ችግር በሚመጥን መልኩ ሌሎችን ችግሮች ለመፍታት በቂ የተዘረዘረ አለ ወይ ነው አሁን በውሳኔዎች ላይ የሚታየው ችግር።
ምን ያህል እኛን የሚመስል ነው? ምን ያህል
አዎ አዎ
በተጨባጭ ከሚታዩ ችግር ጋር ሄደዋል።
ችግሮቻችንን የሚፈታ ነው?
ይሄ አዎ እሱ ነው።
አንድም እኮ የዝርዝሩ ብዛት ያልኩት እሱ ነው እኮ። ማለት እነዚህ መቼስ አሁን ፌዴራል ፍርድ ቤት ይህንን መመሪያ ደንብ ሲያወጣ ከተለያዩ የሕግ document ኦች ብቻ መነሻነት አይመስለኝም። በተጨባጭ በፍርድ ቤቶቻችን ምንድን ነው እየተከናወኑ ያሉት፣ ዲሲፕሊንን በተመለከተ ስነ ምግባርን በተመለከተ ምንድን ነው እየተከናወኑ ያሉት እንደ መነሻ የራሱን ጥናት ያደርጋል ብዬ አስባለሁ።
ለዛም ይመስለኛል ረጃጅም list ኦች እዚህ ጋር የዘረዘሯቸው እና በአንድ በዚህም የሚቆም አይመስለኝም። ምክንያቱም በተለያየ ጊዜ የተለያዩ ጥሰቶች እንደ አዲስ ወደ መድረኩ ይመጣሉ ብዬ አስባለሁ። ማለት አስበናቸው የማናውቃቸው አይነት የማታለል ተግባራት፣ የስነ ምግባር ጥሰቶች ወደ ሜዳው ይገባሉ። የዛን ጊዜ እነዛን ነገር በማካተት እንትን ይኖራል ብዬ አስባለሁ። እድሉም አለ ብዬ አስባለሁ።
የሚፈጸሙ አሁን አሁን የሚፈጸሙ ችግሮችን ለመያዝ ጉቦ የሚሰጠው በሚስጥር እንደመሆኑ፣ ማስረጃ የማይገኝ እንደመሆኑ፣ እንግዲህ ጥቂት ናቸው የሚያጠፉ። ይህን ስንል ሁሉም ዳኛ እንደሚያጠፋ ተደርጎ አይደለም መወሰድ ያለበት፣ በጣም ጥቂት ዳኞች ናቸው በሚለው ነው መወሰድ ያለበት። ግን እንደ ብርጭቆ ውሃ ነው። የብርጭቆ ውሃ ጥቂት ጥቂት ጭቃ ወይ አፈር ከገባች እንዳለ ነው የሚደፈርሰው። ይህም እንደዛ ነው፣ እንዳለ system ኡን የሚያደፈርስ ግን ትንሽ ሰዎች የሚፈጸም ነገር ነው ብለን ነው መሄድ ያለብን። ግን አሁን ይሄንን ማግኘት አይቻልም በማስረጃ፣ ምክንያቱም በሚስጥር ስለሆነ የሰጠም ሰጠው አይልም። ሰጠው ካለማ የራሱ የተወሰነለት ይበላሽበታል። ባህሪው ግን ይታወቃል። ምንም ነገር መደረጉ ይታወቃል። የሚገርመው ነገር ስለዚህ አሁን
ውሳኔውን አንብበህ እንኳን ትጠረጥራለህ
አዎ፣ አረ ይናገራሉ ባለጉዳዮቹ፣ እንዲህ አድርጌለት እንዲህ ወስጄ ምናምን ነው።
ይላሉ።
አሁን ይሄንን ግን ወደ አደባባይ አምጥተህ ማስረዳት ከባድ። ይሄ ነው የኛ ተጨባጭ ችግር። አሁን ይሄንን መፍታት የሚቻለው በምንድን ነው? ደረጃውን ያልጠበቁ ውሳኔዎችን እጅግ ጉልህ የሆኑ ጥፋቶች ሲሆኑ፣ ከሙያው ደረጃ የወረዱ ሲሆኑ ዝም ባለማለት።
ግን
አሁን ትልቁ ችግራችን ይሄ ዝም ይባላል። አሁን ይሄ እዚህ ውስጥ በግልጽ ቢካተት ጥሩ ነው፣ ጥሩ ነው።
እዚህ ደንብ ውስጥም እኮ አልተካተተም እሱ። እዚህ ደንብ ውስጥም አሁን አንተ በምትለው ደረጃ
ደረጃውን ያልጠበቁ ውሳኔዎች በሚወሰኑበት ጊዜ እርምጃ ይወሰናል የሚል ወይ የሆነ ነገር ወይም እንደዛ አይነት ስራዎች መስራት፣ ስነ ስርዓቶችን መዝለል እና የሙያ ደረጃ ከሚጠብቀው ውጭ በጣም የወረደ ስራ መስራት ጥፋት ነው ብሎ ቢቀመጥ ጥሩ ነው። አንድ ግን ይሄ ባይቀመጥስ፣ እስከሚቀመጥስ ዝም ብለን መቀመጥ አለብን የሚለው ነገር ህገ መንግስቱ እንኳን አይደለም ሌላው ራሱ ህገ መንግስቱ በቂ መልስ አለ። ቅድም የጠቀስነው አንቀጽ 79 ንዑስ ቁጥር 4 በደንብ አስቀምጦታል። ዳኞች ከጡረታ ውጭ ሊሰናበቱ አይችሉም። ይሁን እንጂ የችሎታ ማነስ አንዱ የመሰናበቻ ምክንያት ነው። ጉልህ የሆነ የስራ ችሎታና ቅልጥፍና አንሶታል ብሎ ጉልህ ነው እንደውም እኮ የሚል ይሄ እኮ ጉልህ የሆነ የሙያ ጥፋት፣ ደረጃውን ያልጠበቀ ስራ፣ ጉልህ የሆነ ችሎታ አንሶታል ማለት ነው።
የሙያ ስራ ጥፋት
በቃ ጉቦም ስትበላም አላየንህም፣ ማስረጃም የለም፣ ትውውቅ ይኑርህ አይኑርህ፣ አንዱን ለመጥቀም ብለህ የሰራው ይሆን የምናውቀው ነገር የለም። ግን ይሄ ጉልህ የሆነ የችሎታ ማነስ ልትቀጥል አትችልም ማለት ያስፈልጋል። በቂ ነው ያለው ህግ። ግን ደግሞ ግልጽ ቢሆን
አዎ ግልጽ መሆን አለበት የምለው ምንድን ነው፣ እኔ ጉልህ የሆነ የስራ ችሎታ ማነስ እንደምን ያለ ነው ለሚለው ሊያከራክር ይችላል።
ጥሩ ነው።
አሁን መልሶ ዳኞችን ሊያከራክር ይችላል። ወደ ዳኞች በውሳኔያቸው ውስጥ ውሳኔ በሚሰጡበት ሂደት ላይ ጫና ሊፈጥር ይችላል። ወይም መጨረሻ ላይም እነሱም እኛ ይሄ ጉልህ የሆነ ጥሰት አይደለም ሊሉ ይችላሉ። ዞሮ ዞሮ ግን እሱም ቢካተት በተሻለ መጠን ስነ ምግባር ውስጥ ጥሩ ይሆናል። በእነሱም side ያለውን ችግር ይፈታል፣ በህዝብም side ያለውን ችግር ይፈታል። ግን እንዳልከው ግን ያ ባይኖርም አሁንም ቢሆን ጉልህ የሆነ የስራ ችሎታ ማነስ የሚለው እርምጃ ሊያስወስድ የሚገባው ነገር ነው የሚለው መያዝ ተገቢ ይመስለኛል።
ማን ነው የስነ ምግባር ጥሰት ተጥሷል ብሎ ክስ የሚያቀርብ? ለማንስ ነው የሚያቀርበው? ይህን ጉዳይ የያዘው የሚይዘው ተቋም በግልጽ የተቀመጠ ይመስለኛል ሕጋችን ላይ። እና ከዛ አንጻር አንዳንድ ነጥቦች ሰዓታችንም እየሄደ ስለሆነ አንዳንድ ነጥቦችን ብናነሳ ብዬ ነው።
ጥሩ ነው። አሁንም በዳኝነት አስተዳደር አዋጅ ቁጥር 133 ዝባር 2013 አንቀጽ 39 ላይ ማን ክሱን እንደሚያቀርብ አስቀምጧል።
ማንኛውም ሰው የስነ ምግባር ጥሰት ስለመፈጸሙ ማስረጃ ያለው ለዳኞች አስተዳደር ጉባኤ አቤቱታ ወይም ጥቆማ ማቅረብ ይችላል ነው የሚል።
ማስረጃ ያለው
ማንኛውም ሰው
የዲሲፕሊን ክስ ስነ ስርዓት ደንብ ቁጥሩ ደግሞ የዲሲፕሊን ስነ ምግባር ጥሰት ተፈጽሟል ብሎ ያመነ ሰው ነው የሚል።
ያመነ ሰው
ይሄ ደንቡ ነው። አንተ አዋጁ ላይ ነው የምትለው። እሺ፣
እኔ አዋጁ ላይ ነው እና ማንኛውም ሰው ነው። ማንኛውም ሰው ሲል ግድ ተጎጂው ብቻ አይደለም። የዛ የስነ ምግባር ጥሰት ተጎጂ የሆነ ወይም ክርክሩ የሚመለከተው ሰው ብቻ አይደለም። ማንኛውም ሰው ጥቆማ ማቅረብ ይችላል። ምን ማለት ነው? ይሄ ሁሉም ሰው ይመለከተዋል ማለት ከሚል አነሳስ ስለዚህ ማቅረብ ይችላል።
ይመለከተዋል የሚል ግምት ነው።
እርግጥ ይሄ ማስረጃ ያለው ነው የሚለው ደንቡ ደግሞ አዶናይ እንዳልከው
ጥሰት ተፈጽሟል ብሎ ያመነ ማንኛውም ሰው ወይም ይልና በአማራጭነት አንተ ያልከውን አስቀምጧል። ስለመፈጸሙ ማስረጃ ያለው ለዳኝነት አስተዳደር ጉባኤ አቤቱታ ወይም ጥቆማ ማቅረብ ይችላል።
ስለዚህ ጥቆማ ማቅረብን ብቻ ይበቃል። ከዛ በኋላ ጉባኤው ማጣራት አለበት ማለት ነው።
ራሱን የቻለ ኮሚቴ አለ ይህን የሚያይ።
ይሄን የሚያይ አለ። አሁን ከቅርብ ጊዜ ወዲህ እንግዲህ ደግሞ በጎ ነገሮችንም ማንሳት ጥሩ ነው ያለው። እዚህ ላይ የተሻሻለው ነገር ምንድን ነው? ቢያንስ ቢያንስ ይታያል፣ ማየት ጀምሯል። ዳኞች አስተዳደር ጉባኤ የዲሲፕሊን ኮሚቴ አቋቁሞ እያየ ነው እና አሁን በቅርቡ ራሱ በማህበራዊ ሚዲያ ላይ ወደ 50 ምናምን 58 ወይም እንደዚህ ጉዳዮች ወስነናል ብሎ አውጥቷል።
በፊትስ እንዴት ነበር?
ይሄ መታየቱ ጥሩ ነው። በፊት የነበረው ድክመት አይታይም ነበር። ክሰስ ይሉሃል፣ ትከሳለህ፣ ይቀመጣል። በዳኛው ስም ማህደር ይከፈታል፣ በዳኛው ስም ይቀመጣል። ከዛ ያን ዳኛ እንግዲህ ከአለቆች ጋር አለመግባባት ሲፈጠር ሊሆን ይችላል፣ ብቻ ማጥቃት ሲፈለግ እንበለው
እሱ ክስን ብድግ ያደርጉለታል።
ያ ነገር ይታያል። በሱ ላይ እስከ ዛሬ የቀረበው ከ3 ዓመት ከ4 ዓመት በፊት የመጣበት ነገር ይጎለጎልና ይቀርባል። እንዲህ አይነት ችግር ነበር በፊት። አሁን ግን የቀረበው ነገር በወቅቱ ታይቶ ይወሰናል። ውሳኔው ምን ያህል አርኪ ነው ሌላ ጉዳይ ነው። ግን ያን ማየት በራሱ ትልቅ ነገር ነው። ምክንያቱም ንቅናቄ ይፈጥራል ዳኞች ላይ። ምንድን ነው አይ የሚያየን አካል አለ እኮ፣ አቤቱታ ከቀረበብን እኮ ባላወቅኩት ሰዓት ና መልስ ስጥ ልባል እችላለሁ ምለው። ይች እኮ ትንሽ ፍርሃቷ ጥሩ እኮ ነው፣ ለእነሱም ጥሩ ነው፣ እንዲጠነቀቁ ያደርጋል።
ጥሩ ነው።
ለህብረተሰቡም ለሁሉም ጥሩ ነው።
የዳኞች አስተዳደር ጉባኤ ነው የሚቀርበው የሚለው አሁን ለምሳሌ እንዴት ነው አወቃቀሩ? ብዙ ጊዜ ችሎቶች የተለያዩ ቦታ ነው ያሉትና በየችሎቶቹ በየሚሰየሙበት ቦታ እንደ ቅርንጫፍ ቢሮ አላቸው ወይስ ጠቅላይ ፍርድ ቤት ተሄዶ እዛ የጉባኤው ጽሕፈት ቤት ካለ እዛ ከሆነ ያለው እዛ ነው አቤቱታ የሚቀርበው?
አሁን ስለ ፌዴራል ዳኞች ነው አይደል?
በተግባር የፌዴራል ዳኞች ማለት ነው። ፌዴራል ዳኞች ከፍተኛ መጀመሪያ ደረጃ እስከ ጠቅላይ ፍርድ ቤት ባለው ሁኔታ እንዴት ነው አወቃቀሩ? እንዴት ነው ማለት በተግባር ተመልካቾቻችንም አንድ ግንዛቤ እንዲይዙ ችሎቶቹ በሚያስተዳድሩባቸው ቦታዎች ላይ የዳኞች አስተዳደር ጉባኤ ቅርንጫፍ ጽሕፈት ቤት ወይም ቢሮ አለው ለአቤቱታ የሚቀበልበት በተግባር ነው ወይስ ጠቅላይ ፍርድ ቤት ነው ያለው? እንዴት ነው?
አዎ ያለው አሰራር እኔ እስከማውቀው ጠቅላይ ፍርድ ቤት ነው። ጽሕፈት ቤቱ የዳኞች አስተዳደር ጉባኤ ያለው ጠቅላይ ፍርድ ቤት ነው። እዛ ነው የሚቀርበው። እርግጥ በየአካባቢው የተጠሪ የሚሏቸው አሉ። ተጠሪዎች ሊኖሩ ይችላሉ። ለእነሱ ሪፖርት ማድረግ ይቻል ይሆናል። ለፕሬዝደንቶች መንገር ይቻል ይሆናል። ግን እነሱም ሊፈቱት የሚችሉት ነገር ካልሆነ እነሱም መክሰስ ትችላላችሁ ነው የሚሉት እና inspection ም አለ። Inspection የሚሉትም department አለ። Inspection ይሄ የሚመረምር ነው፣ አቤቱታዎችን የሚመረምር እና እነሱም አስፈላጊ ሆኖ ሲያገኙት ዞሮ ዞሮ እዛው ሊፈታ የሚችል ከሆነ ይፈቱታል። ካልሆነ ግን ወደ ዳኞች አስተዳደር ጉባኤ አመልክቱ ነው የሚሉት። እና በእርግጥ ችግሮች በቀላሉ የሚፈታ ከሆነ እዛው ቢፈታ ይመረጣል። ስሞታው ቀርቦ ባለበት ቦታ ለተጠሪ ዳኛ፣ ለኢንስፔክተር፣ ለእነኚህ ስሞታ ቀርቦ ለፕሬዚዳንት ቀርቦ እዛው እልባት ቢያገኝ ጥሩ ነው። ግን የማይቻል ከሆነ ግን ወደ ዳኞች አስተዳደር ጉባኤ፣ ዋናው ጠቅላይ ፍርድ ቤት ነው። እዛ ነው እንግዲህ ጽህፈት ቤታቸው ያለው።
የዳኞች አስተዳደር አዋጅ ቁጥር 1233 2013 አንቀጽ 15 አሁን ማሙሽ ያልከው ጉዳይ ጋር የተያያዘ ነገር ያለው ይመስለኛል። አሁን ስለ ጉባኤው ጽሕፈት ቤት ይልና ንዑስ አንቀጽ 1 አንቀጽ 15 ማለት ነው። የጉባኤው ጽሕፈት ቤት ሴክሬታሪያት ማለት ነው። አንድ የጽሕፈት ቤት ኃላፊ በጀት እና አስፈላጊ የሆኑ ሰራተኞች ይኖሩታል። አንድ የጽሕፈት ቤት ኃላፊ ነው የሚለው እና ለእኔ የሚያሳየኝ ተጠቃሎ በጠቅላይ ፍርድ ቤት አካባቢ ያለ ተቋሚውና ዳኞች ሁሉ የፌዴራል ዳኞች አሁን እንደ ድሬዳዋም አሉ አይደል? ከፍተኛም የመጀመሪያም እነዚህም ጉዳዮች ወደዚህ የሚያመጣቸው ይመስለኛል እንጂ
ስለዚህ አሁን ድሬዳዋ ላይ በደል የተፈጸመበት ሰው አዲስ አበባ መጥቶ ነው ለዳኞች አስተዳደር ጉባኤ የሚያቀርበው ማለት ነው።
ቅድም ያልነው stake ያለው ሰው ወደ አዲስ አበባ መጥቶ complain ሊያደርግ የፌዴራል ፍርድ ቤት እስከሆነ ድረስ ማለት ነው።
ከተደራሽነት አንጻር እንዴት ነው የሚለው ነው። ለምን
እሱ ሌላ
አዲስ አበባ ውስጥ ያው የተለያዩ ቦታዎች ላይ ፍርድ ቤቶች አሉ፣ የፌዴራል ፍርድ ቤቶች አሉ። መጀመሪያ ደረጃም ቢሆን እንደዚህ ቢያንስ አቤቱታው የሚቀርብበት ቦታ፣ ጉዳዩ የሚታየው አንድ ቦታ ሊሆን ይችላል፣ ግን አቤቱታ የሚቀርብበት ቦታ ተደራሽ ቢሆን ጥሩ አይደለም ወይ የሚለውን ለማንሳት ነው። ከዚህ ጋር ምናልባት የፌዴራል ጉዳዮችን የሚያዩ የክልል ዳኞች በሚኖሩበት ሁኔታ እንዴት ነው የሚሆነው የሚለው ውስጥ ይሄ ነገር applicable ነው። በእርግጥ አዋጁ የፌዴራል ፍርድ ቤት ዳኞች ይላል፣ በውክልና የሚሰሩትን በግልጽ አያካትትም ብለን ነው የምናልፈው ወይስ እንዴት ነው?
አዎ፣ በውክልና የሚሰሩ የክልል ፍርድ ቤቶችን አይመለከትም። ያው የክልል ፍርድ ቤቶች ላይ የሚቀርቡ ስሞታዎች እዛው ክልሎች ላይ ነው የሚታየው።
እዛው ክልሎች ላይ
ጥሰት ቅጣቶቹ ምንድን ናቸው? አሁን ከባድ የዲሲፕሊን ጉድለት፣ የስነ ምግባር ጉድለት፣ ቀላል የስነ ምግባር ጉድለት የሚሉ አሉ እና accordingly ለእነሱም ሰንጠረዥም ተያይዟል። ምንድን ናቸው ከባድ የስነ ምግባር ጉድለት ግድፈት የምንለው፣ ቀላል የምንለው የትኛው ነው? ቅጣቶቹስ ምንድን ናቸው?
ቅጣቶቹን በሚመለከት ቀላል ስነ ምግባር ደንብ ጥሰት የቃል ማስጠንቀቂያ፣ የጽሁፍ ማስጠንቀቂያ፣ በደሞዝ የሚሰላ የገንዘብ ቅጣት እና አስፈላጊ ከሆነ ከደረጃ ዝቅ ብሎ እንዲሰራ መወሰን፣ እነኝህን ያጠቃልላል። ለቀላል ስነ ምግባር ጥሰት የሚቀመጡ የሚጣሉ ቅጣቶች። ለከባድ ደግሞ እንግዲህ ደረጃዎቹ ይለያያሉ። ለመጀመሪያው ጥፋት የአንድ ወር ደሞዝ ቅጣት፣ ለሁለተኛ ጥፋት የ2 ወር ደሞዝ ቅጣት፣ ሶስተኛ ጥፋት የ5 ወር ደሞዝ እና የተፈጸመው ጥፋት ከባድ እና ዳኛው በዳኝነት ስራ ለመቀጠል
የማያስችለዋል
አስቸጋሪ መሆኑን ጉባኤው ካመነበት እንግዲህ ወደ ማሰናበት።
ይሄዳል። ቅድም ባልነው ማለት ለተወካዮች ምክር ቤት ጥያቄ ያቀርባል እንዲያሰናብተው ማለት ነው የዳኞች ጉባኤ።
አዎ
እንግዲህ አንድ ለመጨረሻ ጊዜ ለመዝጋት ጉዳያችንን እንዲህ አይነቶችን እንደ ምክር ሀሳብ የምታቀርበው ነገር ይኖራል? እንዲህ አይነቶችን ችግሮች ለመፍታት ከተቋሙም ከፍርድ ቤቶችም አኳያ ከዳኞቹ ከራሳቸው ከባለሙያዎቹም አኳያ ምንድን ነው ሊሰራ የሚችለው? ምንድን ነው recommend ሊደረግ የሚችለው?
አዎ፣ እንግዲህ ሊሰራ የሚገቡ ነገሮች አንደኛ አሁን የተጀመረው ነገር ተጠናክሮ መቀጠል አለበት። በጠቅላይ ፍርድ ቤት እንግዲህ አዲሱ አመራር ከመጣ ወዲህ በተለይ
ዳኞችን ተጠያቂ የማድረግ ጉዳይ
አዎ የዲሲፕሊን ጉዳዮች ቶሎ ቶሎ ታይተው እየተወሰኑ አጥጋቢም ይሁን አይሁን እያዩ መወሰኑ በራሱ በጣም ትልቅ ነገር ነው እና ይሄ የአንድ ሰሞን መሆን የለበትም፣ መቀጠል አለበት የሚለው ነው አንዱ። ሌላው ምንድን ነው ከዲሲፕሊን ጋር በተያያዘ ቅድም ያነሳነው ነጥብ ነው። ትውውቅ፣ ጉቦ የመሳሰሉት ነገሮች ማስረጃ ማግኘት በጣም አስቸጋሪ፣ ግን ህብረተሰቡ ደግሞ በጣም ያውቃቸዋል። ምክንያቱም የሰጠም ሰጠሁ እያለ ያወራል፣
በድፍረት ያወራል።
በድፍረት ያወራል እና ህብረተሰቡ ያን ነገር ያወጣል። አሁን ይሄን ወደ አደባባይ አምጥቶ ተጠያቂነትን ማስፈን አስቸጋሪ ነው። ስለዚህ ይሄንን ለመፍታት አንዱ መንገድ መካሄድ ያለበት ምንድን ነው? ጉልህ የሆኑ ሙያዊ ጥፋቶችን ዝም አለማለት።
ዳኞች መሳሳት መብታቸው ነው ተብሎ ዝም አለ ማለት። ጉልህ የሆኑ ሙያዊ ጥፋቶች የችሎታ ማነስ ናቸው። በህገ መንግስቱ መሰረት ጉልህ የሆኑ የችሎታ ማነስ ናቸው። በዲሲፕሊን ባይሆንም የሚያስነሳ ነው፣ ከዳኝነት የሚያስነሳ ነው። በዚህ ላይ ጠንክሮ መስራት ምንድን ነው ሙስናን ሙሉ
ይሄ በተለይ እንግዲህ ከዳኞች አስተዳደር ጉባኤ በተለይ የሚጠበቅ ነው።
በተለይ የሚጠበቅ ነው። ምንድን ነው አሁን ሙስናን ሙሉ ለሙሉ ማጥፋት አይቻልም። መቀነስ ነው የሚቻለው፣ ማጥበብ ነው የሚቻለው። አንዱ እንግዲህ ጉቦ የሚበላበትን ሙስና የሚፈጸምበትን ማጥበብ የሚቻለው ምንድን ነው? ጉልህ የሆኑ ስህተቶችን ዝም ባለ ማለት ነው።
በፍጥነት ውሳኔ መስጠት
አዎ። ስለዚህ ምን ይሆናል? ቢያንስ corruption እንኳን ቢፈጸም ጉልህ የሆነ ዓይን ያወጣ ነጩን ጥቁር ነው እያለ የመወሰን አይነት አይሆንም corruption ኑ። ከዛ በኋላ ምንድን ነው የሚሆነው? Corruption ኑ የሚሆነው አሻሚ በሆኑ ጉዳዮች ላይ ይሆናል። ቢያንስ ጠበበ ማለት ነው። ከዛ ደግሞ አሻሚ በሆኑ ጉዳዮችም ላይ ጉቦ ሳይበላ ከትውውቅም ውጪ በገለልተኝነት እንዴት ይወሰን የሚለው ደግሞ ሁለተኛ ምዕራፍ ይሆናል። ስለዚህ ቢያንስ በማን አለብኝነት የሚሰሩ ስህተቶች ላይ እርምጃ መውሰድ። ሌላው ደግሞ ምንድን ነው? ዘለፋ። ትልልቅ ሰዎችን ለምን ትልቅ ወጣትስ ቢሆን ለምን ይዘለፋል? ዳኝነት ክብር ያለው ቦታ ነው። ዳኛው ራሱን ማስከበር አለበት፣ ሰዎችን ማክበር። እንዲህ አይነት ዘለፋዎች ሰዎች እንዳይናገሩ የሚያሸማቅቅ፣ ከተሸማቀቀ እንዴት አድርጎ ይናገራል? ካልተናገረ እንዴት ይፈረድለታል? ስለዚህ ይሄም የዳኝነት ነፃነትን የሚነካ ነው። እንዲህ አይነት ተግባራት ላይ እርምጃ መውሰድ፣ ዝም አለ ማለት። እርግጥ እርምጃ ስንል ዝም ብሎ ማባረር ማለት አይደለም።
አይደለም። ደረጃዎች ደረጃዎች አሉ።
አስተማሪ የሆነ አዎ ቃል ማስጠንቀቂያም ሊሆን ይችላል። ወደዛም ሳይኬድ በቀላሉ መፍታት ሊሆን ይችላል። ግን እነዚህ ነገሮች ከስር ከስር መፈታት አለባቸው። ሌላው ደግሞ ፕሬዚዳንቶች፣ የፍርድ ቤት ፕሬዚዳንቶች ቢሮአቸውን ክፍት ቢያደርጉ፣ ስሞታ ክፍት አይደለም ማለት አይደለም፣ ግን active መሆን አለበት። ምንድነው ቢሮ ሲመጣ ክፍት መሆኑ በቂ አይደለም። ባለጉዳይ በዚህ ቀን አነጋግራለሁ ብሎ መለጠፍ አለበት። አንዳንዴ እኮ እንደ ዩኒቨርሲቲ እንደ ማስተዳደር ነው ፍርድ ቤት ማስተዳደር ማለት ነው። ኑ ብሎ በሩን ክፍት አድርጎ ችግሮችን ማነጋገርና መፍታት፣ ዳኞችም የሚያየን አካል አለ፣ ቀን የምንሰራውን የሚሰማ አለ የሚል ነገር ማደር አለበት። ዞር ዞር ብለው እየተዘዋወሩ መመልከትም ያስፈልጋል። ምን ችግር አለ ብሎ ባለጉዳዮችን መጠየቅ ያስፈልጋል። እነኚህ ነገሮች ቢደረጉ መልካም ነው።
የራሳቸውን አስተዋጽኦ ይኖራቸዋል ነው ውሳኔ
አዎ።
እኔም አንድ ነጥብ ላይ የፍርድ ቤት ስራ አመራር የሚለው ውስጥ ከስነ ምግባር ደንብ አንዱ ሆኖ የተቀመጠ አለ። በግልጽ ችሎት ማስተዳደር የሚለው በተለይ ዘለፋንና ሌሎች ማሸማቀቅን፣ ስድቦችን ወይ ሌሎች ነገሮችን ጨምሮ ብዙ ጊዜ በችሎት ህዝብ በሚያየው ሁኔታ በክፍት በችሎት በሚሆንበት ጊዜ እነዚህ ነገሮች ይቀንሳሉ ብዙ ጊዜ። ስለዚህ ይሄንን ጨምሮ ለሌሎችም ነገሮች ችሎቶች ግልጽ መሆን አለባቸው። Even ለሚዲያ አካላትም ግልጽ መሆን አለባቸው። የተለየ ገደብ ፍርድ ቤት እስካልጣለ ድረስ ተብሎ የተቀመጠዋል።
እስካልተደረገ ድረስ በዝግ ችሎት ካላደረገ በስተቀር።
አዎ። ስለዚህ ሚዲያ አካላት ባሉበትም ሌሎች ተከራካሪ ወገኖችና ሌሎች ሰዎች ባሉበት በብዛት ከዳኞች የሚመጡ የዚህ አይነት ችግሮችን የመቀነስ አቅም አለው። ለሌላውም ነገር እንደዚሁ የስነ ምግባር ደንቡ አካል ስለሆነ በተሻለ መጠን ፍርድ ቤቶች በግልጽ ችሎት ቢያስተዳድሩ የሚለው ይህም ፍርድ ቤቶች ትኩረት ቢሰጡበት ጥሩ ነው የሚል ሀሳብ አለኝ።
ጥሩ ሀሳብ። መልካም ተመልካቾቻችን፣ እስካሁን ስትከታተሉት የነበረው ስለ ሕግ የተሰኘው ዝግጅታችን ሳምንታዊ ዝግጅታችን ነበር። ስለ ሕግ በወገል አድቮካሲና ሚዲያ እንዲሁም በኢሳት ነጻ የህዝብ ሚዲያ አማካኝነት በየሳምንቱ በዚህ ሰዓት የሚቀርብ ነው። ለአንድ ሰዓት ሳምንት በተመሳሳይ ጉዳይ የምናገኛቸው ይሆናል። እስካሁን አብረናቸው የነበርነው ማሙሽ እጅጉ፣ ታምራት ኪዳነ ማርያም እና እኔም አዶናይ ሰይፉ ነበር። እስከ ሳምንት መልካም ጊዜ።